ሰላም ጤና ይስጥልኝ። የተከበራችሁ የእግዚአብሔር ቤተሰቦች፣ እኔ ወንድማችሁ ቀጀላ ጥሩነህ ዳኖ ነኝ። ትላንት በአጭር ቪዲዮ ከነበርኩበት የሃይማኖት ድርጅት ከሐዋርያዊት ቤተ ክርስቲያን መልቀቄን በአፋን ኦሮሞ መናገሬ ይታወሳል። ይሁን እንጂ አፋን ኦሮሞ ለማይሰሙ በአማርኛ በመናገር እንዲገልጸው በውስጥ የጠየቁኝ ስላሉ እነሆ በአማርኛ አቀርባለሁ። ከሐምሌ 2 1982 ዓ.ም ጀምሮ የሐዋርያት ቤተ ክርስቲያንን በተለያዩ የአገልግሎት ዘርፎች ማለትም በማስተማር፣ በመስበክ፣ በወጣት ኃላፊነት፣ በአባት ኃላፊነት እንዲሁም በቤተ ክርስቲያን ጸሐፊነትና በድቁና ሳገለግል የቆየው ሲሆን በቄለም ወለጋ ዞን በየገጠሩ በመዞር በቤተ ክርስቲያን ተከላና በወንጌል ስርጭት ከፍተኛ ሚና ሲጫወት የነበርኩ መሆኔን አብረን የነበርን ወንድሞችና እህቶች ሕያው ምስክር ናችሁ። ይሁን እንጂ ከ1990 ዓ.ም ጀምሮ በቤተ ክርስቲያኒቱ ከፍተኛ የአስተዳደር ጉድለት እንዳለ ስለተረዳሁኝ ወደ ክህነት ፈቃድ መውሰድ ደረጃ ቢመለምሉኝም እንኳ እምቢ ብዬ መጀመሪያ ችግሩ እንዲፈታ እየታገልኩ ቢኖርም ችግሩ እየተባባሰና እየከፋ በመምጣቱ ጉዳዩን በጣም ለምንቀራረብ የቤተ ክርስቲያኒቱ ከፍተኛ አመራሮች ወይም ቢሾፖች ጋር መወያየት ሲጀምር መተዳደሪያ ደንባቸው ማንም ሊያነቃንቀው እንደማይችል ነግረውኝ ይልቅ አንተን ቄስ እናረግሃለንና እስቲ እሺ በለንም ሲሉኝ አሁንም የክህነት ፈቃድን አልወስድም ብዬ እስካለፈው 2 ወር ድረስ እምቢ ብዬ ከቤተ ክርስቲያኒቱ ራሴን አግልያለሁ። ወንድሞችና እህቶች፣ ምን ነው ይህን 35 ዓመት ሙሉ ታግሰሃል፣ አሁንም ለምን አትታገስም የሚል ሐሳብ የምታነሱልኝ ከሆነ ባለፉት ዓመታት ታች ያሉ የቤተ ክርስቲያኒቱ አመራሮች ያላቸውን የአስተምህሮም ሆነ የአስተዳደራዊ ችግሮችን የላይኛው አመራር ያስተካክለዋል በሚል እሳቤ የቆየው ሲሆን ላይ ያለውም አመራርን ቀረብ ብዬ ሳያቸው ከታችኞቹ በታች ሆነው ስላገኘኋቸው እንዲሁም ይህንን ስህተታቸውን ከማረም ይልቅ መጽሐፍ ቅዱሱን ለማረም የሚጥሩ መሆናቸውን እግዚአብሔር ከነርሱ ጋር አለመኖሩን በመረዳትና እግዚአብሔር በሌለበት መገኘት ደግሞ የአገልግሎትና የመልካም ተግባር ማሳያ ጊዜን እንደሚያጠፋብኝ በመገንዘብ አብረን ከለቀቅን አገልጋዮችና ምዕመናን ጋር የጸሎት ቤት በመከራየት ከሚመለከተው አካል የቤተ ክርስቲያን ምዝገባ ፈቃድ አግኝተን በሸገር ከተማ ገፈርሳ ጉጄ ክፍለ ከተማ የጸሎትና የአገልግሎት ፕሮግራም የጀመርን ስለሆነ በቤተ ክርስቲያን ውስጥ ያላችሁ በማጉረምረምና በጥላቻ ምን ብዬ ተዋለው ብላችሁ በተለያየ ምክንያት ተይዛችሁ ያላችሁ ደፍራችሁ ልቀቁና ከኛ ጋር ኑ፣ በንጹህ ልቦና በእውነትና በመንፈስ እግዚአብሔርን አምልኩ እያልኳችሁ ከቤተ ክርስቲያኒቱ መልቀቄን በዚሁ አበስራለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልኝ።